ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው YouTube ቻናላችን። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ሚኒስትር ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ቤተሰብ የሆናችሁ ቻናሉን like፣ share በማድረግ አጋርነታችሁ አይለይ። አመሰግናለሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ይህን ቪዲዮ በሚከታተሉ ሰዎች ላይ የእግዚአብሔር የአምላካችን መንፈስ በኢየሱስ ክርስቶስ ስም እንዲመራቸው እኔ ጸለይኩኝ። አቤቱ እግዚአብሔር ሆይ፣ ቃልህ ከሰሚዎች ጋር እንዲዋሃድና በሕይወታቸው ከፍታን እንዲያመጣ፣ በሕይወታቸው መስማማትን እንዲያመጣ፣ በሕይወታቸው ካንተ ሕይወት ጋር፣ ካንተ መንፈስ ጋር፣ ካንተ መንገድ ጋር እንዲስማሙ በኢየሱስ ክርስቶስ ስም ጸለይኩኝ። መንገዳቸው መንገድህ እንዲሆን፣ መንገዳቸው ያንተ መንገድ እንዲሆን፣ መንገዳቸው የኢየሱስ መንገድ እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ዛሬ የምንመለከተው ክፍል እንግዲህ የማቴዎስ ወንጌል ቁጥር 9 ምዕራፍ 9 ከቁጥር 23 ጀምረን እንመለከታለን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። አሜን። ቃሉ እንዲህ ይላል። ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ እምቢልተኞችና የሚንጫጩትን ሕዝብ አይቶ ብላቴናይቱ ተኝታለች እንጂ አልሞተችም፣ ፈቀቅ በሉ አላቸው። በጣምም ሳቁበት። ሕዝቡ ግን ከአስወጣ በኋላ ገብቶ እጇን ያዛትና ብላቴናይቱን ተነሳች። ያም ዝና ወደ አገር ሁሉ ወጣ። ክብር ለአምላካችን ይሁን። በዚህ ክፍል ላይ ስንመለከት እንግዲህ የዚህ መኳንንቱ ልጅ ተሙታለች። ህዝቡ እያለቀሰ ነው። ህዝቡ እየተንጫጫ ነው። ለቅሶኛ መጥቷል። ሊቀብሯት እያዘጋጇት ነው። ለቀብር እየተዘጋጁ ነው። ጉድጓድ እየተማሰ ነው። ሊያስገቧት ነው። ድንጋይ ሊጭኑባት ነው። የመጨረሻ ነው። ለቅሶኛ በሙሉ መጥቶ እያለቀሰላት ነው። የቅርብ የሩቅ መጥቷል። ያለቅሳል፣ ይንጫጫል። ለመፍትሄ የመጣ ግን አንድም ሰው የለም። ለቀብር ብቻ ነው። ሙታለች፣ አብቅቷል፣ አክትሟል። ለዛ ነው የመጡት። ላከተመ ነገር መፍትሄ ለመሆን ሳይሆን ለመጨረሻው ጉዳይ ስርዓት ለማስፈጸም የመጡ ሰዎች ናቸው። ለመፍትሄ አይመጣ አንድ ሰው እንኳ የለም። ኢየሱስ ግን መፍትሄ ነው። ለመፍትሄ መጣ። ነገር ግን መፍትሄው በመጣ ጊዜ ሳቁበት፣ ተሳለቁበት። የእነሱ ስርዓት ይሻላል። ስርዓታቸውን ሊያስፈጽሙ ቶሎ መሄድ ነው የፈለጉት። ኢየሱስ ግን ካሉበት ቦታ አስወጣቸው፣ ልጅቱንም አስነሳት። አያችሁ፣ ጸጋ ሁልጊዜም መልካምን ነገር ነው የሚያየው። ጸጋ ክፉ ነገርን ስለሌለ ሳይሆን፣ ክፉ ነገር ስለማያይ ሳይሆን የሚያየው መልካም ስለሆነ ነው። ጸጋ በባህሪው መልካምን ነገር ነው የሚያየው። የሚታይ ክፉ ነገር ሳይኖር ቀርቶ አይደለም። ሞታለች እኮ ክፉ ነገር ነው። ነገር ግን ጸጋ መነሳቷን ነው የሚያየው። በሞተ ነገር ላይ መነሳትን የሚያይ ጸጋ ነው። ኢየሱስ የሞተውን ሳይሆን መነሳቷን ነው የሚያየው። በሕይወታችን የሞተን ነገር መነሳቱን የሚያይ እግዚአብሔር ነው። እግዚአብሔር ሙቷል ባልነው ነገር፣ አብቅቷል፣ ፍጻሜ ነው ባልነው ነገር፣ ሰፈርተኛ አልቅሶ በቀበረው ነገር ላይ፣ ሊቀብረው በተዘጋጀው ነገር ላይ እግዚአብሔር ትንሣኤውን ያያል። ምናልባት ቤተሰብ የቀበረው ነገር፣ ጓደኛ የቀበረው ነገር፣ የቅርብ የምንለው የሩቅ የምንለው ሀገር ቢሆን አበቃ ባለው ጉዳይ ላይ እግዚአብሔር ትንሣኤን ያያል። እግዚአብሔር መነሳትን ያያል። እግዚአብሔር የዛን ነገር መነሳት ያያል። ምናልባት ኢኮኖሚያችን ወርቆ፣ ኢኮኖሚያችን ደቆ ከዚህ በኋላ አበቃ አክትሟል፣ የእሱ ነገር ከዚህ በኋላ ፍጻሜው ድህነት ነው፣ ከዚህ በኋላ መራብ ነው፣ ከዚህ በኋላ የእሱ ፍጻሜ ተርቦ መሞት ነው ተብሎ ከሆነ እግዚአብሔር በረከትን ያያል። እግዚአብሔር ፍጻሜህን በረከት እንዲሆን ያያል። እግዚአብሔር ፍጻሜሽ በረከት እንዲሆን ያያል። ምናልባት ታመህ ተበሳቁለህ የእሱ ነገር ከዚህ በኋላ አብቅቷል፣ በህመም ዘመኑን ይጨርሳል፣ ይሞታል፣ ይህ በሽታ ይገለዋል፣ የእሱ ነገር አብቅቷል የተባለ ጠቢብተኛ በቃኝ ያለ፣ ሐኪም በቃኝ ያለው ጉዳይ፣ ቤተሰብ አብቅቶልሃል ያንተ ነገር፣ ሀገር አብቅቶልሃል፣ ሰፈርተኛ፣ ጎረቤት፣ ጓደኛ አብቅቷል ያንተ ነገር፣ እንግዲህ ትሞታለህ። እግዚአብሔር ግን ዘመንን የጤናን ያደርጋል። አበቃ በተባለ ነገር አዲስ ምዕራፍ የሚጀምር እግዚአብሔር ነው። እግዚአብሔር አዲስ ምዕራፍን ያስጀምራል። አበቃ በተባለ ነገር፣ ሞተ በተባለ ነገር፣ ብቸኝነት በተሰማ ነገር ላይ ከዚህ በኋላ ያንተ ነገር እንዲህ ነው። እግዚአብሔር ግን በሳቅ ይሞላል ዘመንህን። ያንተ ነገር ምን ላይ ነው ያበቃው? ያንቺ ነገር ምን ላይ ነው ያበቃው? እግዚአብሔር ግን አበቃ በተባለው ነገር ላይ ይጀምራል። ነገር ግን እኛ ወደ እግዚአብሔር እንቅረብ። የዚች የብላቴና አባት ወደ ኢየሱስ ነው የሮጠው። ከለቅሶኛው ጋር አብሮ ማልቀስ አልፈለገም። ወደ ኢየሱስ ሮጥ። ወደ ኢየሱስ፣ ወደ ኢየሱስ እንሩጥ። ወደ ጸጋ እንሩጥ። ወደ ጸጋው ባለቤት እንሩጥ። የሚረዳ ጸጋ፣ መልካምን ነገር የምናይበትም ጸጋ ይሰጠናል። ነገሩ ሞቷል። አዎ፣ የሞተን ነገር እንዳናይ ጸጋው ያስፈልገናል። ደክመናል። አዎ፣ ድካማችን እንዳናይ ጸጋ ይሰጠናል። ድካማችን የሚያግዝ የእግዚአብሔር ጸጋ ይሞላናል። ወደ እግዚአብሔር ወደ ኢየሱስ እንቅረብ። በሞተ ነገር ላይ ትንሣኤ እንድናይ ከተፈለገ ወደ እግዚአብሔር እንቅረብ። በሞተ ነገር ላይ ትንሣኤን የሚዘራ ኢየሱስ ብቻ ነው። ዘላለም የሆነ፣ ቅዱስ የሆነ፣ ለዘላለም የሚኖር ኢየሱስ ብቻ ነው። የእኛን ነገር ከለቅሶ ወደ ደስታ የሚቀይር፣ ከሐዘን ወደ ደስታ የሚቀይር፣ ካነባንበት እንባችን የሚያብስ ኢየሱስ ብቻ ነው። ከረሃባችን የሚመልስ ኢየሱስ ብቻ ነው። ዘመናችን የደስታና የሳቅ እንዲሆን የሚያደርግ ኢየሱስ ብቻ ነው። ዓለም የማትሰጠውን በረከት፣ የውስጥ መረጋጋትና ሰላም የሚሰጥ ኢየሱስ ብቻ ነው። ጓደኛ ሊሰጥህ ያልቻለውን መጥቶ አለቀሰ ሊቀብረው ነገርህን፣ ምክንያቱም አይችልማ። እግዚአብሔር ግን ይችላል። አበቃ በተባለ ነገር ላይ ድንጋይ ያለበሰውን ነገር፣ የቀበሩትን ነገር፣ አፈር ያለበሱትን ነገር እግዚአብሔር ለበረከት ያስነሳዋል። እግዚአብሔር ለተአምር ያስነሳዋል። እግዚአብሔር ለበጎነት ለክብር ያስነሳዋል። እዚህ ቃል ላይ እንዲህ የሚል ቃል እናነባለን። ኢየሱስ ልጅቱን ካስነሳት በኋላ ያም ዝና ወደዛ ሀገር ሁሉ ወጣ። እግዚአብሔር ባንተ ክብር ይከብራል። እግዚአብሔር አንተ ከወረድክበት በመነሳት ይከብራል። እግዚአብሔር በአንተ ደስታ የሚደሰት አምላክ ነው።